የኢትዮጵያውያን ሙስሊሞች በጠቅላላ ታሪክን መማር፣ ማንበብ፣ ማወቅ ወሳኝነት አለው። ትናንትን የማያውቅ ሰው ዛሬን አያውቅም፣ ስለ ነገውም እርግጠኛ አይደለም። ወዴት እየተጓዘ እንደሆነ የተጨበጠ እይታ የለም።
ታሪክን ማወቅና መረዳት ከትላንት ስህተቶች መማር ነገ ለምናደርገው ጉዟችን የተቃናም የተሳካ እንዲሆን ፈርቀዳጅ መሆኑም እሙን ነው። ትላንት በማወቅም ይሁን ባለማወቅ ህዝቦች፣ መንግስታት የፈጸሟቸውን ስህተቶች በማወቅና በመረዳት ለነገ ህይወታችን መስተካከል አንዳች ሚና እንደሚኖራቸው ምንም ጥርጥር የለውም። በእስልምና ሃይማኖትም ውስጥ የአላህ ሱብሓነሁ ወተዓላ ቃል የሆነው በቁርአን ውስጥ የተለያዩ የታሪክ ምዕራፎች ይገኛሉ። እነዚህ ምዕራፎችን አላህ ሱብሓነሁ ወተዓላም የታሪኮችን የዘከረበት ከነዚህ ታሪኮች እንድንማርበትናም እንድናውቅበት በሚል ነው። ስለ አምባገነኑ ፈርዖን ታሪክ እየተረከልን አምባገነናውያን ምን ያክል በትዕቢት የሚወጠሩ መሆናቸውን ያሳየናል። የሙሳን ታሪክ ጎን ለጎን እየዘከረልን በመጨረሻም እውነቱን የያዙ ሰዎች አሸናፊ መሆኑን ያወሳናል። ብዙ ብዙ ታሪኮች፣ ብዙ ብዙ አስደናቂ ሂደቶች በእነዚሁ በቁርአን አንቀጾች ውስጥ እናገኛለን። ወደ ዘመናችን ስንመጣ ደግሞ በዘመናችን የተፈጸሙ የታሪክ ሂደቶችም ክስተቶችም ዛሬን እንድናውቅባቸውና እንድንማርባቸው ይረዳናል። ሰላምታውን አልዘነጋሁትም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ይህ የታሪክ ገጾቻችን የሚለው ከትላንት እንድንማርበት ከትላንት እንድናውቅበት በሚል ዛሬ ላይ ሁነን የትላንቱን እያወሳን ከዛሬ ጋር እያነጻጸርን ልዩ ልዩ እውቀቶችን ልዩ ልዩ ሂደቶችን የምንቃኝበት የታሪክ ገጾቻችን የሚለው ፕሮግራማችን ነው። የ1966ን ታሪክ እየተረክን እነሆ ክፍል 4 ላይ ደርሰናል። ክፍል 4 ላይ ብቻ አንቆምም። በቀጣይ መጽሐፉን የ66ን ብቻ ማለት ነው። እሱን ከጨረስን በኋላ የ66 ታሪኮችን ብቻ ሳይሆን ባለ ታሪኮችን በወቅቱ ገድል የፈጸሙትን በወቅቱ የዓይን እማኝ የነበሩትን እያነጋገርን የምናቀርብላችሁ ይሆናል። እንደምታስታውሱት በ1964፣ 66፣ 68 ኢትዮጵያውያን ሙስሊሞች የወጣቶች ክበብን በመመስረት ከአባቶች ጋር ውይይትና ንግግር በማድረግ በመመካከር የሰሯቸውን ተግባራት ስናውሳላችሁና ስንዘክርላችሁ እንደነበረም እናንተም የምታስታውሱት መሆኑን እርግጠኞች ነን። በዚህ ሂደት ውስጥ የሙስሊሞች መብት መጣሱ ያሳሰባቸው የሙስሊሞች መብት እንዲከበር ያደረጉትን ታላቅ ተጋድሎ ስንዘክር ነበረ። በተለይም ደግሞ ሚያዝያ 12 1966 የተደረገው ታላቁ ተቃውሞ በርካቶች የተሳተፉበት ሙስሊም ያልሆኑ የዩኒቨርሲቲ ተማሪዎችም እውቅና ሰጥተው በሰልፉ ላይ በልዩ ሂደትና በልዩ ክስተት የተሳተፉበት እንደነበረም መዝከራችን ይታወቃል። የሰልፉ ቁጥሩን የተለያዩ መገናኛ ብዙሃኖች ገሚሶቹ 100,000 እስከ 300,000 አድርሰውት ነበረ። የሰልፉ ንዝረት ከዚያ በኋላ ምን ይመስላል የሚለውን ልነግራችሁ ቀጠሮ ይዘን ነበር። የተለያየ ነው። እነሆ ቀጠሯችንን ጠብቀን መጥተናል። እናንተም ከታሪክ ገጾቻችን የሚለው ፕሮግራም ጋር አብራችሁ እንድትሆኑ እንጋብዛችኋለን። የዩቲዩብ ቻናላችንንም subscribe በማድረግ ፕሮግራሞቹ በሚለቀቁበት ሰዓት እንዲሁም notification የሚለውንም የደወል ምልክቷን በመጫን እንደዚሁ ፕሮግራሞቹ በተለቀቁበት ሰዓት notification እንዲመጣላችሁ ማድረጋችሁን አትርሱ። አሁኑኑ ይህንን ፕሮግራም እየተከታተላችሁ ያላችሁ እባካችሁ አንድ ጊዜ subscribe የምትለዋን button ታች አለችላችሁ፣ እሷን ተጫኑ። ልክ ከዚያ ቪዲዮዎች ይመጡላችኋል ማለት ነው። ለማንኛውም ክፍል 4 የታሪክ ገጾቻችን ከታሪክ ምሁሩ አህመዲን ጀበል ሶስቱ አጼዎችና ኢትዮጵያውያን ሙስሊሞች መጽሐፍ ትረካችንን ቀጥለናል። አብረን ብንሆን ምን ይለናል?
ምንም አይለንም። አብረን እንቆይ። መልካም ቆይታ። ከአፍታ ቆይታ በኋላ መለሳለሁ።
የኢትዮጵያውያን ሙስሊሞች በጠቅላላ ታሪክም መማር፣ ማንበብ፣ ማወቅ ወሳኝነት አለው። ትናንትን የማያውቅ ሰው ዛሬን አያውቅም፣ ስለ ነገውም እርግጠኛ አይደለም። ወዴት እየተጓዘ እንደሆነ የተጨበጠ እይታ የለም።
ተመልሰን መጥተናል። ውድ አድማጮቻችን አብረን እንቆይ። መጽሐፉን ገለጥ እያደረግን እነሆ ውብ የሆነው የታሪክ ገጻችንን መቃኘታችንን ቀጥለናል። አብራችሁን ነው። ቤተ ክህነት በሰልፉ ክፉኛ ደነገጠች። ወደ መቃብር እየወረደ የነበረው የአፄ ኃይለ ሥላሴ ስርዓት ውድቀቱ ተፋጠነ። ሙስሊሙ ራሱ ለካስ ይህን ያህል እንሆናለን ሲል ተገረመ። በእንባ የተሞሉ ሙስሊሞች በርካቶች ነበሩ። ከቤተ ክህነት በተበተነው ወረቀት የሙስሊሙን ሰልፍ ለማክሸፍ የተወጠነው ሴራ ራሱ ከሸፈ። በዩኒቨርሲቲ የሚማሩ ክርስቲያን ተማሪዎች የቤተ ክህነትን ጥሪ ወደ ጎን ትተው ከሙስሊሙ ጎን ቆሙ። ፕሮፌሰር ሁሴን አህመድ Islam and Islamic Discourse in Ethiopia from 1973 up to 1993 ወይንም ደግሞ ከ1973 እስከ 1993 በሚለው ጽሁፋቸው ኢትዮጵያ የክርስቲያን ሀገር እንደሆነችና ሙስሊሙ ከቁጥር የሚገባ እንዳልሆነ በአፄው ሲነገር የነበረውን ቅዠት ሰልፉ በተሳካ ሁኔታም እርቃኑን አስቀርቶታል ሲሉም ጽፈዋል። በሰልፉ ከ300 ሺህ በላይ ሙስሊም ተሳትፎ ብሶቱን አሰማ። የተለያዩ ሚዲያዎች ዜናውን ለዓለም አሰራጩ። የህዝቡን ቁጥር ቢቢሲ በ200 ሺህ ገምቶ ዜናውን ለዓለም አሰራጨ። የኢትዮጵያውያን ሙስሊሞች ሰልፍ በተለያየ ሚዲያ ተዘገበ። አዲስ ዘመን በማግስቱ በሚያዝያ 13 1966 ዓመተ ልደት እትሙ ኢትዮጵያውያን እስላሞች በአዲስ አበባ ከፍተኛ ሰላማዊ ሰልፍ አደረጉ በሚል ርዕስ ዜናውን ጽፏል። እንዲህም ሲል ገልጿል። የእስልምና ሃይማኖት ተከታይ የሆኑ ኢትዮጵያውያን የሃይማኖት እኩልነት መብት እንዲኖራቸው በማሳሰብ ትናንት ከቀትር በፊት አዲስ አበባ ከተማ ውስጥ ከዚህ በፊት ተደርጎ የማይታወቅ ከፍተኛ ሰላማዊ ሰልፍ አድርገዋል። በሰላማዊ ሰልፉ ላይ ከ100 ሺህ የሚበልጡ ሰዎች ተካፋይ ሆነዋል። በሰላማዊ ሰልፉ ላይ ሽማግሌዎች፣ ባልቴቶች፣ ጎልማሶችና ወጣቶች ሳይቀሩ ተሳታፊ ሆነዋል። በሰላማዊ ሰልፉ ከዚህ በፊት በአዲስ አበባ ታይቶ የማይታወቅ የህዝብ ብዛት ቢገኝም አንድም የጸጥታ መታወክ አለመድረሱን ብዙዎችን አስደንቋል። ይሁን እንጂ የጸጥታውን ሁኔታ ለመቆጣጠር የፖሊስ ሰራዊት አባሎች ከሰላማዊ ሰልፈኞቹ ፊትና ኋላ በመሆን ሁኔታውን ተከታትለዋል ሲል የወቅቱ አዲስ ዘመን ጋዜጣ ዘግቧል። እንደው እውነቱን ከሆነ የወቅቱ የነበረው ስርዓት አምባገነን መሆኑ፣ በሙስሊሞች ላይ የሚፈጽመው በደል የከፋ መሆኑ ይታወቃል። ነገር ግን እውነቱን ለመናገር የዜና አዘጋገቡ የአዲስ ዘመን አስደንቆኛል። ምክንያቱም በአሁኑ ጊዜ አዲስ ዘመን በያኔውም የንጉሱ አገልጋይ አሁንም ቢሆን ደግሞ የኢህአዴግ አገልጋይ መሆኑ የሚታወቅ ቢሆንም ነገር ግን የገረመኝ ነገር ለምሳሌ ሰማያዊ ፓርቲ ሊሆን ይችላል፣ ሙስሊሙም ይሆን በአንዋር ተቃውሞ ሲያደርግ ቁጥሩን እጅግ አሳንሶ ጥቂት አክራሪዎች፣ ጥቂት አሸባሪዎች እያለ ነው የሚያቀርበው። ለምሳሌ ሰማያዊ ፓርቲ ያደረገውን ሰልፍ ሙስሊሞች ያሉበትን ሙስሊሞች እዛ ሰልፍ ላይ በመኖራቸው ጭምር የአክራሪዎች አጀንዳ ነው የሚል ዘገባ በኢቢሲ በኩል መተላለፉ የሚታወቅ ነው። ጥቂት አክራሪዎች፣ ጽንፈኞች የሚል ስም መለጠፉ ይታወቃል። እዚህ
ሰማያዊ ፓርቲ የጠራው የተቃውሞ ሰልፍ ዛሬ በአዲስ አበባ ከተማ ተካሂዷል። ሰልፉም በሰላም ተጠናቋል። ከበደ ካሳ ዝርዝር አለው።
የሰማያዊ ፓርቲ በአዲስ አበባ ያዘጋጀው የተቃውሞ ሰልፍ በአራት ጥያቄዎች ላይ ያተኮረ መሆኑን አስተባባሪዎቹ ገልጸዋል። በሽብርተኝነት ተጠርጥረው የተያዙ ግለሰቦች ይፈቱ፣ የኑሮ ውድነት የሚቀረፍበት ፖሊሲ ይቀረጽ፣ ተዘዋውሮ የመስራት ነጻነት ይከበርና ሕገ መንግስቱን የሚቃረኑ አፋኝ አዋጆች ይሰረዙ የሚል። ሆኖም ግን ሰልፈኞቹ በጽሁፍ በያዟቸውም ሆነ በቃል በሚያሰሟቸው መፈክሮች በስፋት የተንጸባረቀው የሙስሊሞች የመፍትሄ አፈላላጊ ኮሚቴ ብለው የሚጠሯቸውና ጉዳያቸው በፍርድ ቤት ተይዘው ያሉ ተጠርጣሪዎች ይፈቱ የሚል ነው።
የሙስሊሙ ተላላኪ ኮሚቴ አባላት በአስቸኳይ ይፈቱ።
ሰልፈኞቹ በኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግና በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ላይ ያላቸውን ተቃውሞም አሰምተዋል። የሰልፉ ተሳታፊዎች አትነሳም ወይ፣ ይሄ ባንዲራ ያንተ አይደለም ወይ ሲሉም ነበር። ነገር ግን በኢፌዴሪ ሕገ መንግስት እውቅና የተሰጠው የሀገሪቱ ሰንደቅ ዓላማ እንዳይታይ ሲከለክሉም ተስተውለዋል። የሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ጌትነት ባደረጉት ንግግር መንግስት ላቀረብናቸው ጥያቄዎች ምላሽ እንዲሰጠን እንጠይቃለን ብለዋል።
ህዝብ የመጠየቅ መብት አለው። መንግስት የመስማት ግዴታ አለበት።
በተቃውሞ ሰልፉ ማጠናቀቂያ የእስልምና እምነት ተከታይ የሆኑት ተሰላፊዎች የስግደት ስነ ስርዓት ፈጽመዋል።
ይህ በእንዲህ እንዳለ ሰማያዊ ፓርቲ ዛሬ ባካሄደው ሰላማዊ ሰልፍ ላይ የተንጸባረቁ መልእክቶች ከህገ መንግስቱ ጋር የሚጣረሱ መሆናቸውን መንግስት ገለጸ። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴኤታ አቶ ሽመልስ ከማል ሰላማዊ ሰልፎች ላይ የሚተላለፉ መልእክቶች ሃይማኖትን ከፖለቲካ ነጣጥለው ሊለዩ ይገባል ብለዋል። አበበ ባዩ ተጨማሪ አለው።
በዛሬው ዕለት የሰማያዊ ፓርቲ በጠራው ሰላማዊ ሰልፍ የተንጸባረቁት መልእክቶችና መፈክሮች ህገ መንግስቱ በፖለቲካና በሃይማኖት መካከል ያስቀመጠውን የልዩነት መስመር የጣሱ ናቸው ሲሉ ነው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴኤታ አቶ ሽመልስ ከማል የተናገሩት።
ፖለቲካ ከሃይማኖት መነጠል አለበት፣ ሃይማኖትም ከፖለቲካ መግባት በፖለቲካ ጉዳይ ውስጥ መግባት የለበትም የሚል ግልጽ ህገ መንግስታዊ ትዕዛዝ አለ። ይህ ህገ መንግስታዊ ትዕዛዝ በመንግስት ብቻ ሳይሆን በሁሉም ወገኖች መከበር ያለበት ትዕዛዝ ነው። መንግስትም ይህንን አጥብቆ የሚያከብረው ነው። ሌሎቹም ወገኖች የፖለቲካ ፓርቲዎችና ወገኖች ይህንን ህገ መንግስት የማክበር ግዴታ ብቻ ሳይሆን የማስከበርም ግዴታ በህገ መንግስቱም ጭምር ተጥሎባቸዋል። ነገሩ የሆነው ሳለ ግን በሃይማኖትና በፖለቲካ መካከል ህገ መንግስቱ ያሰመረው መስመር ሲደረመስ የሚታይበት ሁኔታ አለ።
የሰልፉ ተሳታፊዎች በሃይማኖት ሽፋን የሽብርተኝነት ወንጀል ፈጽመዋል በሚል ተጠርጥረው የተያዙ ግለሰቦች ይፈቱልን ብለው ላቀረቡት ጥያቄም ጉዳዩ በፍርድ ቤት የተያዘ መሆኑ እየታወቀም ሂደቱን ሌላ ገጽ ለማላበስ የተደረገ ነው ብለዋል ሚኒስትር ዴኤታው።
ሃይማኖትና ፖለቲካ የተለያዩ መሆናቸውን በፍርድ በተያዙ ጉዳዮች ላይ ለህግ የበላይነትና ለዲሞክራሲ ቆሜያለሁ የሚል ማንኛውም ዴሞክራሲያዊ የሆነ ንቅናቄና የፖለቲካ ፓርቲ የህግ የበላይነትን መቀበል ያለበት መሆኑንና በፍርድ በተያዙ ጉዳዮች ላይ በሌላ መንገድ ከፍርድ ውጭ በሆነ መንገድ ጫና በመፍጠር የፍትህ መጨናገፍን ለማምጣት መሞከር የሌለበት መሆኑን መታወቅ ይኖርበታል። በዚህ ጉዳይ ላይ የተከሰሱትን ሰዎች ለመወከል ጥብቅና የተሰጣቸው ሰዎች ጉዳዩን በፍርድ ቤት በችሎት ማስረጃና ሕግ አቅርበው የደንበኞቻቸውን ጥቅም የማራመድ እንጂ ሰላማዊ ሰልፍ ጠርተው በአደባባይ የፍርድ ሂደቱን ላይ ጫና ለማድረስና የቀና የፍርድ ሂደቱን አካሄዱን ቀና አካሄድ ለማጨናገፍ እንዲመሰል ስራ ውስጥ እንዲገቡ ስነ ምግባርም የሚፈቅድላቸው አይደለም።
በስነ ስርዓቱ ላይ ተገኝተው ንግግር ካደረጉ ግለሰቦች መካከል አንዱ የሆኑት ዶክተር ያዕቆብ ወልደ ማርያም በሃይማኖት ሽፋን በሽብርተኝነት ወንጀል ፈጽመዋል በሚል ተጠርጥረው የታሰሩ ግለሰቦች ጠበቃ መሆናቸውን መረጃዎች ያመለክታሉ። በቅርቡ ከቤንሻንጉል ጉሙዝ ክልል ተፈናቅለዋል ያሏቸውን ሰዎች መነሻ በማድረግ ዜጎች በፈለጉበት ቦታ ተዘዋውረው የመስራት መብታቸው የተጣሰ ነው ብለው የሰልፉ ተሳታፊዎች ላቀረቡት ጥያቄም ጉዳዩን መንግስት ቀድሞ ምላሽ ሰጥቶታል ብለዋል አቶ ሽመልስ።
የዛሬዎቹ ሰዎች ውታ ከማሰማታቸው አስቀድሞ መንግስት ጉዳዩን አይቶ ፈጣን እርምጃ ወስዶበት እርምት የወሰደበት ጉዳይ ነው።
ከዚህ ባለፈ እንዲህ አይነቶቹን ጉዳዮች exception ኑን ወይም እንደ በስተቀር የሚወሰደውን ነገር ዋና መደበኛ አሰራር አስመስሎ ያንን አጉልቶ ከዛ ፖለቲካዊ ትርፍ ለማግኘት አስልቶ የሚካሄድ ነገር ውጤታማ ሊሆን እንደማይችል መታወቅ ይኖርበታል።
ሰማያዊ ፓርቲ የአፍሪካ አንድነት ድርጅት 50ኛ ዓመት የምስረታ በዓል ላይ ሰላማዊ ሰልፍ ለማካሄድ ጥያቄ አቅርቦ እንደነበር ያስታወሱት ሚኒስትር ዴኤታው በሰዓቱ በጸጥታ አካላት ላይ በነበረ የስራ መደራረብ ምክንያት ሰላማዊ ሰልፉ ወደ ሌላ ጊዜ እንዲራዘም ተደረገ እንጂም ፓርቲው እንደሚለው ጥያቄው ውድቅ አልተደረገም ነበር ብለዋል።
አልተከለከሉም፣ መከልከልም አይችሉም። ሰላማዊ ሰልፉ የአፍሪካ ህብረት 50ኛ ኢዮቤልዩ በሚከበርበት ወቅት ሰላማዊ ሰልፍ እናደርጋለን ብለው ነበር ጥያቄ ያቀረቡት። የአዲስ አበባ እና የፌዴራል ፖሊስ ለመላ ኃይሉን ትልቅ አህጉራዊ ስብሰባ እና ዓለም አቀፋዊ ስብሰባ ተጀምሮ በሰላም እንዲጠናቀቅ ለማድረግ በሚያስችል ተግባራት ላይ ያሰማራ በመሆኑ ለዚህ ሰላማዊ ሰልፍ ለጥያቄው ለተቀረበው ሰላማዊ ሰልፍ ምደባ የጥበቃ ምደባ ሊያደርግም ሆነ ሊያስተናግድ የማይችል መሆኑን ገልጾ ጥያቄያቸውን ከጉባኤው በኋላ እንዲያደርጉ እንዲያስተላልፉት ነው የተጠየቀው።
ዘገባ በኢቢሲ በኩል መተላለፉ የሚታወቅ ነው። ጥቂት አክራሪዎች፣ ጽንፈኞች የሚል ስም መለጠፉ ይታወቃል። እዚህ ጋር ግን 100,000 መሆኑን እንኳን በያኔው ዘመን ያለው አዲስ ዘመን ማመኑ ይህ በእውነቱ ትልቅ ነገር ነው። ምክንያቱም የተቃዋሚ ፓርቲዎችም የሆኑ ሙስሊሞች ሰልፍ በሚያደርጉበት ጊዜ በዘመናችን የሚሰራው ፕሮፓጋንዳ ስለሚታወቅ ነው። ይህን ስል የአፄው ስርዓት የተሻለ ነበር ማለት ሳይሆን እንዲያው በዜና አዘጋገብ ደረጃ የአሁኑ እጅግ የባሰበትና የወረደ መሆኑን አመላካች ነው ለማለት ነው ወገኖቼ። አሁንም እንቀጥላለን። መልካም። ይህ ሁሉ ሲሆን አፄ ኃይለ ሥላሴ በከፊል ስልጣናቸው በደርግ እየተነጠቀ ነበረ። ሚያዝያ 1 ቀን 1966 የቀረቡት ጥያቄዎች በአፋጣኝ እንዲመለሱ አሳስቦ ያለ ጸጥታ ችግር በሰላም ተበተነ። የቤተ ክህነት አመራሮችም በሙስሊሙ ሰልፍ የተሰሙት መፈክሮች ቅር እንዳሰኛቸው ለጠቅላይ ሚኒስትሩ አቤቱታቸውን አሰሙ። በአዲስ አበባ ከተማ የሚገኙ 42 አብያተ ክርስቲያናት ሙስሊሙ ኢትዮጵያ የክርስቲያን ደሴት ሳትሆን የኢትዮጵያውያን ደሴት ናት በሚል በሰልፉ ላይ ያሰማውን መፈክር ተቃወሙ። የአብያተ ክርስቲያናቱን ተወካይ በመምረጥ ወደ ፓትርያርኩ ጽሕፈት ቤት ላኩ። አዲስ ዘመን ጋዜጣ ምዕመናን ካህናት ለፓትርያርኩ ተቃውሞ አሰሙ በሚል ርዕስ እንዲህ ሲል ዜናውን ጽፏል። በአዲስ አበባ ከተማ ከሚገኙት 42 አብያተ ክርስቲያናት የተወከሉ ካህናትና ምዕመናን ትናንት ጠዋት በመንበረ ፓትርያርኩ ተገኝተው ባለፈው ቅዳሜ የኢትዮጵያውያን እስላሞች ባደረጉት ሰላማዊ ሰልፍ ላይ የሰነዘሯቸውን አንዳንድ ሃይማኖት ነክ ጉዳዮች የሚቃወሙ መሆናቸውን ለብፁዕ ወቅዱስ አቡነ ቴዎፍሎስ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ፓትርያርክ ገልጠዋል። በዚሁ ጊዜ ካህናቱና ምዕመናኑ ለብፁዕነታቸው ባቀረቡት የተቃውሞ ሐሳብ ኢትዮጵያ ከጥንት ጀምሮ የክርስቲያኖች ደሴት መሆኗን ጠቅሰው እስላሞቹ ኢትዮጵያ የክርስቲያን ደሴት አይደለችም ያሉትን ተቃውመዋል። እንዲሁም ኢትዮጵያ የክርስቲያን ደሴት ናት የተባለው ከአክሱም ከጎንደርና ከሸዋ ነገስታት ጋር ሲያያዝ በመጣው የአገሪቱ ጽኑ ሃይማኖት መሰረት መሆኑን አስገንዝበው ይህንን ለመሻር የሚደረገው ጥረት የመንግስቱንም አቋም የሚያናጋ መሆኑን ገልጠዋል። ካህናቱ ውሳኔውን በተግባር ላይ ሆነው የሚጠባበቁ መሆናቸውንም ገልጠዋል። ቀጥሎም ብፁዕ ወቅዱስ አቡነ ቴዎፍሎስ ለካህናቱ ተጠሪዎች በሰጡት መልስ የኢትዮጵያ ሕዝብ ሃይማኖቱ ጽኑ፣ ለንጉሠ ነገሥቱ ታማኝ ለመሆኑ ታሪክ ምስክር ነው ብለዋል። ከሁለት ቀናት በኋላ ሚያዝያ 14 ቀን 1966 ቤተ ክህነት በመላ አገሪቱ የሙስሊሙን ሰልፍና ጥያቄዎች ለመቃወም ሰልፍ ጠራች። ሙስሊሞች የአፄውን ስርዓት ለመናድ ከመንቀሳቀስ እንዲቆጠቡና እንደ ድሮው አርፈው መኖር እንዲቀጥሉ አሳሰበች። ጭራሽ ሙስሊሙ በሃይማኖት ምክንያት ምንም በደል እንዳልደረሰበት ተናገረች። አፄ ኃይለ ሥላሴ የሃይማኖት ነጻነትን አክብረዋል የሚል ወረቀትም ተበተነ። የወረቀቱ ሙሉ ይዘት የሚከተለው ነበረ። ለወንድሞቻችንና እህቶቻችን እስላሞች፣ እኛ ኢትዮጵያውያን ክርስቲያኖች ወንድሞቻችሁና እህቶቻችሁ እስከ ዛሬ ድረስ ሲፈጸም የኖረውን አገልግሎታችንንና ስራችንን እንዲሁም ትብብራችንን የሃይማኖት ልዩነት ሳናሳይ መኖራችን የታወቀ ነው። እንዲሁም ትብብር እኛ አሁን የተነሳንበት ዋናው ዓላማ አብዛኛው የዓለም ክፍል እንዳለው ሁሉ የመንግስቱ ሃይማኖት በዲሞክራቲክ ሕግ መሰረት የህዝብ ሃይማኖት መሆኑ አያጠራጥርም። ከዚህ በቀር ግርማዊ ንጉሠ ነገሥት ሃይማኖት የግል አገር የጋራ ብለው ሙሉ መብት መስጠታቸውና ማወጃቸው በኢትዮጵያ የሃይማኖት ነጻነት መኖሩን ለመመስከር እንደሆነ ለማንኛውም የተሰወረ አይደለም። ይህንን ዲሞክራቲካዊ አስተያየታችን ለመብት፣ ለፍትህ፣ ለአንድነት፣ ለእድገት ተቆርቋሪ በሆነው ሁሉ በህብረትም ሆነ በግለሰብነት በመደገፍ በሰላም ያደረግነውንና የምናደርገውን ጥረት እንድታውቁልን እንጠይቃችኋለን። ስጋችሁ ከስጋችን፣ ደማችሁ ከደማችን፣ መልካችሁ ከመልካችን መቼም ቢሆን ሊለያይ እንደማይችል እምነታችን ሲሆን በእምነት አስተሳሰብ ብቻ ብንለያይም በመሰረቱ አንድ ሕዝብ አንድ ዜጋ መሆናችንን ሊፍቀው የሚችል የለም። ስለዚህ ይህንኑ አንድነታችንን ማጠናከሪያ ለውዲቷ አገራችን መገንቢያ አይነተኛ መሳሪያ የሆነውን የነበረውን ጥንታዊ ክርስቲያናዊ እምነታችን ጥንታዊ ብሔራዊ ለሆነው ቅርሳችን ጠባቂ የፊደልን ቅርጽና የአጻጻፍ ስልት የባህልን አቋምና የታሪክን መሰረት ጠብቆ የቆየውን ለመናድ የምታደርጉትን ፕሮፓጋንዳ በመቃወም ሚያዝያ 14 ቀን 1966 በአዲስ አበባ ከተማና በአጠቃላይ ግዛቶች ሁሉ ሰላማዊ ሰልፍ የምናደርግ መሆናችንንና እንድትተባበሩን በቅድሚያ እናሳውቃለን ይላል ቤተ ክህነት የጻፈችው ደብዳቤ። የአዲስ አበባ አብያተ ክርስቲያናት ፊርማ አሰባስበው ለጠቅላይ ሚኒስትር እንዳልካቸው አቤቱታ አስገቡ። አዲስ ዘመን ጋዜጣ በሚያዝያ 15 ቀን 1966 እትሙ ጠቅላይ ሚኒስትሩ የክርስቲያን ተወካዮችን አቤቱታም ተቀበሉ በሚል ርዕስ ስር እንዲህ ዘግቧል። ክቡር ልጅ እንዳልካቸው መኮንን ጠቅላይ ሚኒስትር ኢትዮጵያውያን እስላሞች ባለፈው ቅዳሜ ዕለት በአዲስ አበባ ከተማ ያደረጉትን ሰላማዊ ሰልፍ መነሻ በማድረግ የአዲስ አበባ ከተማ የክርስቲያን ተወካዮች ያቀረቡትን አቤቱታ ትናንት ጠዋት ተቀበሉ። በዚሁም ጊዜ ተወካዮቹ በዚህ ሰልፍ የታየውን ሁኔታ መሰረት በማድረግ የክርስቲያንን ሃይማኖት አቋም የሚመለከቱ ልዩ ልዩ ጥያቄዎችንና አቤቱታዎችን ለጠቅላይ ሚኒስትሩ ያቀረቡ ሲሆን ጠቅላይ ሚኒስትሩም ስላቀረቡት አስተያየቶችና ጥያቄዎች ከተወካዮቹ ጋር በሰፊው ተነጋግረዋል። ተወካዮችም ለጠቅላይ ሚኒስትሩ ባሰሙት በዚሁ አቤቱታ ኢትዮጵያውያን እስላሞች ሰላማዊ ሰልፍ ባደረጉበት አንዳንድ ሰሌዳዎች ላይ የሰፈሩት ጽሑፎች የሀገሪቷን ታሪካዊ አቋም የሚያቃውሱ፣ በብዙ ድካም ተመስርቶ የተገነባውን ጽኑ አንድነት የሚያናጉና ዝንባሌያቸውም ወደ ሌላ አቅጣጫ የሚያመሩ መሆናቸውን ገልጠው ይኸው አድራጎታቸው የከተማውን ክርስቲያን ቅር ማሰኘቱንና ማሳዘኑን አስገንዝበዋል ይላል በወቅቱ አዲስ ዘመን በሚያዝያ 15 1966 በወጣው እትሙ ላይ። የሙስሊሙ የመብት ጥያቄ ለሀገሪቱ አደገኛና ለኢትዮጵያ አንድነት አስጊ እንደሆነ ተደርጎ ተወሰደ። የሙስሊሙን ሰልፍ ቤተ ክህነት እንዳልወደደችውና ነገር ግን ቁጥብነትና ታጋሽነትን መምረጣቸውን ተወካዮቹ አስረዱ። አዲስ ዘመን እንዲህ ሲል ይገልጸዋል። ይሁን እንጂ የከተማው ሕዝበ ክርስቲያን የአገሪቱን ጸጥታ ለመጠበቅና ሰላምን ለማክበር በሰላማዊ ሰልፉ ላይ የታየውን መንፈስ በፍቅር በትዕግስት ያሳለፈው መሆኑን ተወካዮቹ ለጠቅላይ ሚኒስትሩ ከገለጡ በኋላ ሕዝቡ በከተማው በሚገኙት አብያተ ክርስቲያናት ተሰብስቦ በጸሎት ምህላ በማድረስ ሁኔታውን በዚሁ ማሳለፉን አስረድተዋል። በሳምንቱ የሙስሊሙን ሰልፍ የሚቃወም ሰልፍ ቤተ ክህነት መጥራቷ ታወቀ። በሳምንቱ የሙስሊሙን ሰልፍ የሚቃወም ሰልፍ ቤተ ክህነት መጥራቷ ታወቀ። ጠቅላይ ሚኒስትሩም የቤተ ክህነት አመራሮችን አግባብተው ሀሳብ አስለወጡ። በዚህም ጠቅላይ ሚኒስትሩ ልጅ እንዳልካቸው መኮንን ክርስቲያኖች ታጋሽና ቁጥብ መሆናቸውን አመስግነው በሳምንቱ የሙስሊሙን ሰልፍ በመቃወም የጠሩትን ሰልፍ ለእርሳቸው ጥያቄ ፈቃደኛ በመሆን ስለሰረዙ አመሰገኗቸው። አዲስ ዘመንም እንዲህ ሲል ዘግበዋል። ጠቅላይ ሚኒስትሩ በዚህ ጊዜ ለተወካዮቹ ባደረጉት ንግግር ኢትዮጵያውያኑ እስላሞች ያደረጉት ሰላማዊ ሰልፍ ምክንያት በማድረግ የከተማው ክርስቲያን ለማድረግ ያቀደው ተመሳሳይ ሰልፍ እንዲቀር ያስተላለፉትን የአደራ መልእክት ሕዝቡ የተቀበለውና ያከበረው በመሆኑ ያለውንም የጨዋነትና የአስተዋይነት ባህሉን አክብሮ በመገኘቱ ከልብ አመሰግናለሁ ብለዋል። ከዚህም በማያያዝ በተናገሩት ቃል የአገሪቷን አንድነት፣ እድገትና ብልጽግና በይበልጥ ለማስከበርና ለማረጋገጥ ኢትዮጵያውያን ሁሉ የሃይማኖት ትብብርና ፍቅር ለወደፊቱ በይበልጥ እየተጠናከረ እንዲሄድ ለመረዳት የተለየ ኃላፊነትና ጥረት ማሳየት አለባቸው በማለት አሳስበዋል። በአማኞች መካከል መቻቻልና መተባበር እንደሚያስፈልግ ጠቅላይ ሚኒስትሩ ለክርስቲያኑ ተወካዮች አሳስበዋል። በአዲስ አበባ የሚገኙ 42 አብያተ ክርስቲያናት ለኦርቶዶክሱ ጳጳስ አቡነ ቴዎፍሎስ ደብዳቤ አስገብተዋል። በደብዳቤዎቻቸውም የሙስሊሙን ሰልፍ አውግዘዋል። ኢትዮጵያ የክርስቲያን ደሴት አለመሆኗን ሙስሊሙ በመፈክሩ ማሰማቱን ኮንነዋል። አብያተ ክርስቲያናቱን ይበልጥ ያበሳጫቸው ከክርስቲያኑ ወገን ሙስሊሙን ደግፈው በሰልፉ የተገኙት ነበር። ክርስቶፎር ክላፋም የተባለ ምሁር Transformation and Continuity in Revolutionary Ethiopia በሚለው ጽሑፋቸው፣ ክርስቶፎር ክላፋም የተባሉት ምሁር Transformation and Continuity in Revolutionary Ethiopia በሚለው ጽሑፋቸው ገጽ 107 ላይ ሙስሊሙንና ክርስቲያኑ ጎን ለጎን ሆኖ መፈክር እያሰሙ መሰለፋቸው ለትምክህተኛው ክርስቲያን ወገን ከጥቃቶች ሁሉ የላቀው ጥቃት ነበር ሲሉ ጽፈዋል። ሰልፉ የሙስሊሙ መብት ተከብሮ ኢስላምም እንደ ክርስትና ቦታ ካገኘ አገሪቷ እንደምትበጠበጥና አንድነቷ እንደሚናጋ ተደርጎ በአፄውና በግብረ አበሮቹ የተንጸባረቀው እይታ ከንቱና ደካማ አስተሳሰብ መሆኑን አሳይቷል። ጥንካሬ ከአንድነት እንደሚመጣ፣ ኃይል ከእኩልነት እንደሚነሳ የህዝበ ሙስሊሙ ሰልፍ አስተምሯል። በእርግጥም የሚገርምና የሚደንቅ ነው። በነገራችን ላይ ይህንን ሲሉ የነበሩት ከአፄው ጋር የነበሩ ናቸው እንጂ የዩኒቨርሲቲ ተማሪ የነበሩ፣ ለነጻነት፣ ለፍትህ፣ ለእኩልነት የሚታገሉ በወቅቱ የነበሩ ከሙስሊሙ ጋር አብረው በአንድ ላይ ሰልፍ የወጡበት ሂደት እንዳለ ያው ቀደም ሲል ከነበረው ፕሮግራማችን የተከታተላችሁት ነው። የትግሉ ውጤት። በኃይለሥላሴ መንግስት ላይ ህዝባዊ የተቃውሞ ማዕበሉ ተጠናክሮ ቀጠለ። ስርዓቱን ይፈራ የነበረው ሁሉ በድፍረት ለመብቱ መነቃነቅ ቀጠለ። ይህ እየሆነ ባለበት ጊዜ እንኳን ንጉሱ ህዝቡ ይህንን ማድረግ መብቱ እንደሆነ አምነው ተቀብለው ችግሩን ለመፍታት ከመሞከር ይልቅ ህዝቡን በንቀት ይመለከቱ ነበረ። ህዝቡ ለመብቱ መታገሉን እንደ መባለግ የቆጠሩት አፄ ኃይለሥላሴ እንዲህ ሲሉ ተናግረው ነበር። በእርግጥ የኢትዮጵያ ህዝብ አንድ ጊዜ ለከቱን መክፈት ሲጀምር ባቄላ የቋጠረ ስልቻ ቆልቆል ዘቅዝቆ መቋጠሪያውን መፍታት እንደማለት ስለሆነ መናገሩን አያቆምም። ህዝቡ ከልክ በላይ እንደባለገ ይታያል ሲሉ መናገራቸው ታውቋል። በነገራችን ላይ ይህ የተባለው ነገር የተጠቀሰው በዚሁ በመጽሐፍ ላይ እንደዚሁ የተጠቀሰ ነው ማለት ነው። ይህም የተጠቀሰው ኮሎኔል ቃለ ክርስቶስ አባይ የ1953 የመንግስት ግልበጣና ሙከራ በሚል ከጻፉት መጽሐፍ ላይ ነው። በነገራችን ላይ እነዚህ የተጠቀሱት ነገሮች በሙሉ ከመጽሐፉ ግርጌ ላይ አብረው የተጻፉ ናቸው ማለት ነው። ህዝባዊ አመፅና ተቃውሞ ከየአቅጣጫው ተጠናክሮ ቀጠለ። ደርግም ህዝቡ በከፊል ስልጣኑን የነጠቀውን የአፄ ኃይለ ሥላሴን አስተዳደር ገርስሶ ለመጣል የሙስሊሙ ሰልፍም አጋዥ ሆኖለታል። የህዝቡ ጸረ ኃይለ ሥላሴ አቋም የልብ ልብ ሰጠው። ሚያዝያ 18 ቀን 1966 ዓመተ ልደት ደርግ አገርና ህዝብን በድለዋል ያላቸውን የአፄ ኃይለ ሥላሴ ባለስልጣናትን ከያሉበት እየለቀመ በቁጥጥር ስር አዋለ።
በሐምሌ 15 ደግሞ ጠቅላይ ሚኒስትር እንዳልካቸው በደርግ ከስልጣኑ ተወገደ። ነሐሴ 15 ቀን 1966 የዙፋኑ ችሎት፣ የዘውድ ምክር ቤትና የፍርድ አጣሪ ጉባኤ እንዲፈርስ ተደረገ። በሲአይኤ ባለሙያዎች አማካኝነት የሰለጠነውና የተቋቋመው የኃይለ ሥላሴ ልዩ ኤታማዦር የስለላም ጭምር ነው። ተጠሪነቱ ለመከላከያ ሚኒስቴር እንዲሆን ተደረገ። ጳጉሜ 4 ቀን 1966 ቀዳማዊ ኃይለ ሥላሴ ከዙፋናቸው እንዲወርዱ በደርግ ተወሰነ። መስከረም 2 ቀን 1967 ዓመተ ልደት ከጧቱ 4 ሰዓት ላይ አጼው ከስልጣናቸው ተወገዱ። በቮልስዋገን መኪና ከቤተ መንግስት ቅጥር ግቢ ወደ አራተኛ ክፍለ ጦር ተወሰዱ። ተበዳዩ ህዝብም እንደዚያ በሚሰቀጥጥ ሁኔታ ከፍርሃት የተነሳ ይሰግድላቸው የነበረውን ንጉሥ ኃይለ ሥላሴን በድፍረት ይሰቀል ሌባ፣ ይሰቀል ሌባ እያለ ሸኛቸው። ታሰሩም፣ ከስልጣናቸው ተወገዱ። ታህሳስ 14 ቀን 1967 በብሔራዊ ደረጃ ስለሚከበሩ በዓላት ዝርዝር መግለጫ ወጣ። የሙስሊሙ ትግል በከፊል ፍሬ ማፍራት ጀመረ። ኢስላማዊ በዓላትም ብሔራዊ በዓላት ሆነው ተቆጠሩ። የህዝብ በዓላት አዋጅ የተሰኘ አዋጅ ወጣ። ቀደም ብሎ በ1948 የወጣው አዋጅ ቁጥር 151/1948 1/15/9/1948 አ.151 ተሻረ። በአዋጁ እውቅና ከተሰጣቸው 12 በዓላት መካከል ሶስቱ የሙስሊሞች በዓላት ነበሩ። እነሱም ዒድ አልፈጥር፣ ኢድ አልአድሓና የመውሊድ በዓላት ነበሩ። ታህሳስ 15 1967 የአረፋ ኢድ አልአድሓ በዓል የሙስሊሙ የመጀመሪያው በዓል ሆኖ በብሔራዊ ደረጃም ተከበረም። አላሁ አክበር! ይህ ደስ የሚል ነገር ነው። በነገራችን ላይ በጣም የሚገርመውና የሚደንቀው ውድ ወገኖቼ፣ በኃይለ ሥላሴ ዘመን የሙስሊሞች በዓል ብሔራዊ በዓል አልነበረም። ማለት በዚህ ቀን ትምህርት ቤቶች፣ መስሪያ ቤቶች ክፍት ነበሩ። ሙስሊም ተማሪ ቢኖር ከቤቱ ሆኖ ቤተሰቦች ጋር አያሳልፍም፣ ዒድ ሂዶ አይሰግድም ማለት ነው። እንደውም አንዳንድ ጊዜ ሆን ብለው በዛን ቀን ራሱ ፈተናም የሚሰጥበት አጋጣሚ እና ሂደት እንደነበር በዚህ በአጼው ስርዓት ያለፉት ሁሉ የሚመሰክሩት እውነታ ነው። ይህ ባለበት ሁኔታ አንዳንዶች በአጼው ዘመነ መንግስት የሙስሊሙ መብት ተከብሮ ይኖር እንደነበር አድርገው ሲያወሩና ሲደሰኩሩ መስማት በእውነቱ በጣም የሚገርምና የሚደንቅ ነው። ለአዲሱ መንግስት መመሪያነት ህገ መንግስት ለማርቀቅ የህገ መንግስት አርቃቂ ኮሚቴ ተቋቋመ። ሐጅ መሐመድ ሳኒ ሐቢብ፣ ሐጅ ዩሱፍ አብዱራህማን፣ ሐጅ ሱለይማን ወዘተ ሌሎችም አባል ሆኑ። በሐሳብ የሚረዷቸው የወጣት ምሁራን ኮሚቴ አቋቋሙ። ኮሚቴው የሌላን አገር ተሞክሮ ከታሪክ አኳያ እንዲሁም ስለ መንግስትና ሃይማኖት ከቤተ መጻሕፍት በማንበብ በሐሳብና በምክር ከበስተጀርባ ሆኖም ያግዛቸው ጀመረ። ለ6 ወራትም በዚህ ሁኔታ ቀጠለ። ለክርስትና ብቻ እውቅና የሚሰጠው ህገ መንግስትም ተሻረ። ሙሉ በሙሉ ባይሆንም የሙስሊሙ መብት መከበር ጀመረ። ኢትዮጵያውያን ሙስሊሞች ለረዥም ጊዜ የታገሉለትና የደከሙበት መጅሊሰል አዕላ የኢትዮጵያ እስልምና ጉዳዮች ጉባኤ በ1968 ተቋቋመ። አላሁ አክበር። ዛሬ የመንግስት መጫወቻ የሆነው መጅሊሰል አዕላ በሰዓቱ የሙስሊሞች በጣም የሚገርም ተቋም ሆኖ ሱብሃነላህ እጅግ ውድ በሆኑ አባቶች በነ ሐጅ መሐመድ ሳኒ ሐቢብ መሪነት ሱብሃነላህ ደስ ይላል በጣም። የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ በ1968 ተቋቋመ። የአጼው ስርዓት በህዝቦች አብዮት ተገርስሶ የደርግ መንግስት ስልጣኑን ሙሉ በሙሉ ሲረከብ በ1966 ክርስትና የኢትዮጵያ ብሔራዊ ሃይማኖት መሆኑ አከተመ። የመንግስትና የቤተ ክህነት የጋብቻ ሰማንያ ተቀደደ። የሙስሊሙ በዓላት በራሱ በሙስሊሙ ትግል እውቅና አግኝተው ብሔራዊ በዓል ሆኑ። በኢትዮጵያ የሚኖሩ እስላሞች የሚለው አጠራር ኢትዮጵያውያን ሙስሊሞች በሚል ተተካ። ከፊል የህዝበ ሙስሊሙ ጥያቄዎች በትግል ተረጋገጡ። ለመጀመሪያ ጊዜ በብሔራዊ ደረጃ የሙስሊሙ በዓል ተከበረ። በሙስሊሙ በዓልም እንደ ክርስቲያኑ በዓል ስራ ተዘጋ። ተማሪው ኢድን አክብሮ አለ። እንደ ከዚህ ቀደሙ በኢድ ቀን ፈተና መሰጠቱ አከተመ። የመጀመሪያው የደርግ ሊቀመንበር ጄኔራል ሚካኤል አማን አንዶም በዓለም አቀፍ የጋዜጠኞች ጉባኤ ላይ በሰጠው የፕሬስ መግለጫ የኢትዮጵያ ሙስሊም ህብረተሰብ ከአጠቃላይ የአገሪቱ ህዝብ ውስጥ 55% መሆኑን አምኖ ልዩ እንክብካቤ እንደሚያስፈልጋቸው ይፋ ማድረጉን አዲስ ዘመን ጋዜጣ በመስከረም 6 1967 እትሙ ማስፈሩን መሐመድ የሱፍ ያዕቁብ የኢትዮጵያ ሙስሊሞች የመከራና የስቃይ ታሪክ በተሰኘው መጽሐፉ አስፍሯል። ያ ታሪካዊ ሰልፍ ሙስሊሙ አንገቱን ቀና ያደርግ ዘንድ አስችሎታል። ወኔውን አዳብሮለታል። ከሰልፉ በፊት አንድ ተራ ፖሊስ 30ና 50 ሙስሊሞችን እንደ ከብት ነድቶ ያስር ነበር። ያ ሁሉ ቀረ። ዛሬ ላይ ላገኘነው ነጻነት ትልቁ ባለድርሻ ያኔ የታገሉት አባቶቻችን ናቸው። በእርግጥም ዛሬ እንደዚሁ መብታችን የተጣሰ ቢሆንም ያኔ ግን ታግለው ይህንን ለማስቀረት ከፍተኛ ጥረት ያደረጉት ለዚህ ክብርና ምስጋና ከአላህ ሱብሓነሁ ወተዓላ መልካም አድራቸውን ይወፍቃቸው። በወቅቱ የታገሉት ጀግኖቻችን ናቸው ማለት ነው። ይህ የሙስሊሙ የመብት ትግል የአንድ ጀንበር ብቻም አይደለም። የዘመናት ብሶትና በደል እንዲሁም ማነቃቃት ውጤት ነበረ። ምንም እንኳን በወቅቱ የተነሱት ጥያቄዎች ሙሉ በሙሉ ባይመለሱም ክስተቱ ሙስሊሙ አንገቱን ቀና እንዲያደርግ ለመብቱ መታገል እንዳለበት እንዲያውቅ አድርጓል። ሙስሊም መሆን መዋረድን ያስከትል የነበረው ያኔ አክትሟል። መብትም በትግል እንጂ በልመና እንደማይገኝ አሳይቶ አልፏል። እስካሁን ስንዳስስ የቆየነው ይህ የ1966ቱ የሙስሊሞች መብት የማስከበር ሰልፍ ለህዝበ ሙስሊሙ የተለያየ ማስገኘት ችሏል። ሙስሊሙ ማህበረሰብ ከፍተኛ መነቃቃትን ከመፍጠሩ በተጨማሪ ከህዝበ ክርስቲያኑ ጋር በጋራ አጀንዳ ላይ አብረው መቆም እንደሚችሉ ለማሳየት ፈርቀዳጅ ነበር። ስልጣን ላይ የሚወጣው ቀጣዩ መንግስትም የሙስሊሙን ማህበረሰብ ጥያቄዎችንና ብዛቱን እንዲረዳ ከማድረጉም በተጨማሪም የሚያቋቁመው መንግስትም ሃይማኖታዊ ያልሆነ ሁሉንም በእኩልነት የሚያስተናግድ ዓለማዊ መንግስት secular state መሆን እንዳለበት አመላክቷል። የአፄ ኃይለ ሥላሴ መንግስት ሌላ ሽፋን ቢሰጠውም በዋነኛነት ሙስሊሙንና ሙስሊሞችን ለማዳከም የተቋቋመውን የህዝባዊ ኑሮ እድገት ሚኒስቴር መስሪያ ቤትን ቀጣዩ መንግስት ጸረ ኢስላም ዓላማውንና ድብቅ ተግባሩን በመቀልበስ ሰራተኛና ማህበራዊ ጉዳይ ሚኒስቴር በሚል እንደገና እንዲቋቋም አግዟል። በንቅናቄው ማግስት ስልጣን ላይ የወጣው የደርግ መንግስት የእምነት እኩልነትና ህግ እንዲያውጅ በማድረግ ሙስሊሙ ማህበረሰብ ባህሉንና እምነቱን ሳይሸማቀቅ እንደ ሌሎች ዜጎች እንዲተገብር አስችሎታል። ከዚህ በተጨማሪም በንቅናቄው ንቃተ ህሊናቸውን ያዳበሩ የተለያዩ ግለሰቦች ሰልፉ ያነሳቸውን ጥያቄዎች በማንሳት ህዝቡ ይበልጥ ተነቃቅቶ ለመብቱ እንዲታገል እንዲያነሳሱ አስችሏቸዋል። ለአብነትም በአዲስ አበባ ከተማ ከተክለ ሃይማኖት በታች በስልጤ ሰፈር የሚገኘው የሐጅ አህመድ መህሊ መስጊድ ከሰልፉ ከ2 ዓመታት በኋላ መስጊዱ የተመሰረተበትን 27ኛ ዓመት በነሐሴ 9 1968 ባከበረበት ጊዜ የመስጊዱ ኮሚቴ አመራር ያደረገውን ንግግር እንመልከት። በዕለቱ የመስጊዱ ኮሚቴ በጽሁፍ ያደረገው ንግግር የወቅቱን የንቃተ ህሊና ደረጃ እንድንረዳና ስለ ሰልፉና ስለ ሙስሊሙ ጥያቄ የሚያውሳውን እንይ። ከዚህ በቀር ትዝታው ከማይጠፋና እያንዳንዱ ምዕመናን ከፍተኛ በሆነ አንክሯዊ ስሜት ሲያስታውሰው የሚኖር እስላሙ ህብረተሰብ ለሃይማኖት እኩልነት ያደረገው ከፍተኛ ሰላማዊ ሰልፍ ነበረ። ጭቁኖች የጋራ ጠላታቸውን ለመቋቋም እንዲተባበሩ የህብረተሰብ እድገት ህግ ነውና አመፁ በስርዓቱ ላይ ነውና ተራማጅ የሆኑ የህብረተሰብ አባሎችና ክርስቲያን ወንድሞችም በዚህ ሰልፍ መካፈላቸው ሌላው ትዝታ ነበረ። በሰልፉ ወቅት ከቀረቡት መፈክሮች ውስጥ ሃይማኖትና መንግስት አስተዳደር ይገንጠል፣ ባህላችን በብሔራዊ ደረጃ ይከበር፣ እስልምና ወንጀል አይደለም፣ የሃይማኖት እኩልነት ይኑር የሚለው ይገኝበታል። በዚያም ወቅት ነበረ የአክሊሉ ካቢኔ ዓይንህን ላፈር የተባለው። በዛን ጊዜ ነበር ጭቁኖች ቢተባበሩ አንድም ኃይል ሊቋቋማቸው እንደማይችል የታወቀው።
ያን የነበር የአንድን ህብረተሰብ ስንኩል አስተዳደር የግለሰብ መለዋወጥ ሊለውጠው እንደማይችል ያሳወቀው። ከዚያም በኋላ ነበረ እኩልነት እስካልተመሰረተ ድረስ ሰላም እንደማይኖር፣ የአንዲት ሴኮንድ እፎይታ እንደሌለ ጭቁኑ ከትግሉ የተማረበት፣ በአንጻሩም ለአድርባዮችና ለባንዳዎችና ለአሽቃባጮች ለመሳሰሉትም ሁሉ የትግል ሚናውን፣ የእኩልነት መርሆውን፣ የአንድነት አርማውን፣ የታሪክ ባላደራነቱን ያስተማረበት ወቅት። ከዚያ በኋላ የእስላሙ ህብረተሰብ ካቀረባቸው ባለ 13 ነጥብ ጥያቄዎች ውስጥ መልስ ያገኘው አንዱ ብቻ ነው። ይኸውም የእስልምና በዓል ብሔራዊ ደረጃ በማክበሩ ብቻ ተወስኖ መቅረት እንደሌለበት እያንዳንዱ ምእምናን መገንዘብ ሲኖርበት፣ ይህንንም የሚወስነው የራሱ ንቃትና የአንድነት ክንዱ ነው ይላል። ሱብሃነላህ። በዛን ጊዜ በመስጂድ ምረቃ ላይ የቀረበው ማለት ነው። ሱብሃነላህ። እንግዲህ የምትመለከቷቸው ሀጅ አብዱል ዋህይ መሐመድ የመስጂዱ ኢማም የነበሩ ናቸው። ሱብሃነላህ፣ አይነ አማ ይመስላሉ። አላህ የጀነት ያርጋቸው። ሀጅ አህመድ ፈረጅ የመስጂድ አንዋር ሙአዚን፣ ሀጅ መሐመድ ኡስማን የመስጂድ ኑር ሙአዚን፣ ሼህ ኢሳ የጉለሌ መቃብር አቃቢ ነበሩ። ይህ የመስጂድ ኮሚቴ አመራር ንግግር የወቅቱን የንቃት ደረጃ፣ ንቅናቄው ሁሉንም ጥያቄዎች ሊያስመልስ አለመቻሉንና የሰልፉን ትዝታ በማንሳት ሙስሊሞች የተቀሩትንም ጥያቄዎቻቸውን ማስመለስ የሚችሉት በተባበረ ትግላቸው እንደሆነ ለማስገንዘብ እንደነበር ያስረዳናል። ጥያቄዎቹ በሙሉ ሊመለሱ ላለመቻላቸው በርካታ ምክንያቶች መዘርዘር እንችላለን። በዋናነት የትግሉ አለመቀጠል፣ የሙስሊሙ በትንሽ ነገር ተደስቶ የመዘናጋት ባህሪና መብቱን ሌሎች እንዲሰጡት አሊያም ታግለው እንዲያስከብሩለት ከመፈለግ ዝንባሌ ሙሉ በሙሉ መላቀቅ ያለመቻሉ ችግር ተጠቃሽ ናቸው ይለናል። አቆምኩት። ለምን አቆምከው? የእናንተም ጥያቄ እንዲሆን ምንም ጥርጥር የለውም። መግቢያችን ላይ የታሪክ መጽሐፍትን የምናነበው ከታሪክ እንድማር ነው ማለታችንን ሁላችሁም እናስታውሳለን። የዚህ መጽሐፍ እንደራሲ ጸሐፊ ጨምሮ ሌሎችም የህዝበ ሙስሊሙን ጥያቄዎች ይዘው በመንቀሳቀሳቸው ምክንያት በእስር ላይ እንደሚገኙ ሁላችንም የምናውቀው እውነታ ነው። ጥያቄዎቻችን ሶስት ናቸው። የህዝበ ሙስሊሙ መጅሊስን የተመለከተም፣ የአወሊያን ጉዳይ የተመለከተም፣ አህባሽ በግዳጅ አይጫን የሚሉ ናቸው። አራተኛ ጥያቄ እነሱን መታተም፣ የአወሊያን ጉዳይ የተመለከተም፣ አህባሽ በግዳጅ አይጫን የሚሉ ናቸው። አዎም፣ በእርግጥም አህመዲን ጀበል በዚህ መጽሐፉ ላይ ያነሳቸው ነገር አዎም ልብ ሊባሉ ይገባሉ። በዋነኛነት የትግሉ አለመቀጠል እንዲሁም የሙስሊሙ በትንሽ ነገር ተደስቶ የመዘናጋት ባህሪ፣ አዎ ይህ ዋነኛ ችግር ነው። ሶስቱ ጥያቄዎች በተጨማሪም አራተኛ ሆኖ የተደመረው የኮሚቴዎቻችንና የሌሎች ታሳሪዎች መፈታት ነው። በአሁኑ ጊዜም የተወሰኑ የኮሚቴ አባላት ከእስር ሲፈቱም ጥያቄያችንን ረስቶ ትኩረታችንን ወደ እነሱ በማድረግ በትንሽ ነገር ተደስተን ማቆማችን ለትልቁም ዋና ምክንያትም ይህ እንደሆነም ሊወሳም ሊታወስ ይገባል። ይህንንም ሁሉም መረዳት ይኖርበታል ማለት ነው። አህመዲን ጀበል በዚሁ ማስታወሻው በመጽሐፉ ላይ ቀጥሎ እንደዚህ ይለናል። አፄ ኃይለሥላሴ መንግስታቸው በህዝባዊ ማዕበል እየተንገዳገደ በነበረበት ጊዜም ሆነ ስርዓቱ ከተወገደ በኋላ ሙስሊሙ ህብረተሰብ እንደሌላው ሁሉ ራሱ ጥያቄዎችን ለማስመለስ ተደራጅቶ ከመታገል ይልቅ የመረጠው አዲሱ መንግስት መብቱን እንዲሰጠው እየጠየቀ በተስፋ መቀጠልን ነበረ። በእርግጥም ያ ንቅናቄ ጠንካራ ማደራጀት የሚችል፣ በህዝብ ዘንድ ተቀባይነት የነበረውና ዋጋ ለመክፈል የተዘጋጀ አመራር ቢያገኝ ኖሮ ህዝበ ሙስሊሙን ጥያቄውን ከማስመለስ አልፎ በሀገሪቱ ተጽዕኖ ፈጣሪ፣ ተደማጭና የፖለቲካ ኃይል ያለው ህብረተሰብ ሊያደርገው ይችል ነበረ። ይሁን እንጂ ይህ እንዳይሆን እንቅፋት የሚሆኑ ነገሮች ነበሩ። ከእነዚህ መካከል ህዝበ ሙስሊሙ ከንግድ መስክ ውጭ ሀገራዊና ፖለቲካዊ ጉዳዮች ላይ የተሳትፎ ልምድ ማጣት፣ በአፄ ኃይለ ሥላሴ አግላይ ፖሊሲ የተነሳ በሁሉም ዘርፍ በቂ ሊባል የሚችል ልሂቃን አለማፍራትና የትምህርት እድል ያገኙትም ብዙዎቹ ተመልሰው ወደ ንግዱ መስክ መመለሳቸውን በዋነኛነት መጥቀስ እንችላለን። ከዚህ የተነሳ ከፍተኛ የትምህርት ተቋማት፣ በመንግስት መስሪያ ቤቶች፣ በጦር ሰራዊቱና በሌሎች ወሳኝ መስኮች የሙስሊሙ ቁጥር እጅግ በጣም አናሳ ከመሆኑ የተነሳ ከግምት የሚገባ አልነበረም። በአዲሱ የደርግ መንግስትም ወሳኝ ቦታዎችን የያዙት አጼ ኃይለ ሥላሴ ስርዓት ውስጥ የተለያዩ መስክ ዕድል ያገኙት ነበሩ። ለምሳሌ ከጦሩ ከተለያየ ክፍለ ጦር ተውጣቶ ከፍተኛ የሀገሪቱ ስልጣን ከዚያው የደርግ ምክር ቤት 120 አባላት መካከል ሙስሊሙ አንድ ብቻ ነበረ። ይህ ግለሰብም ሆነ ኋላ በተለያዩ የታችኛው እርከን ደርግን የተቀላቀሉ ጥቂት ሙስሊሞችም ቢሆኑ ሙስሊምነታቸው ከስም በዘለለ በእምነታቸው ሳይሸማቀቁ የወገኖቻቸውን አጀንዳ ለማንሳት የሚደፍሩ ነበሩ ለማለት ያስቸግራል። በመሆኑም የእነርሱ በስርዓቱ ውስጥ መታየት ለሙስሊሙ ያስገኘው ጥቅም ይህ ነው ብሎ ለማስቀመጥ ያዳግታል። በወቅቱ በአገሪቱ የተፈጠረው መነቃቃት ምክንያት የተለያዩ አካላት የራሳቸውንና የወገኖቻቸውን አጀንዳዎች በማንሳት ተደራጅተው በይፋም ሆነ በህቡዕ ሲንቀሳቀሱ፣ ህዝበ ሙስሊሙ ግን የራሱን አጀንዳ ይዞ የሚታገልለት ለአዲሱ መንግስት አጋርም ሆነ ተቃዋሚ ድርጅትም ሆነ ፓርቲ አልነበረም። በወቅቱ እንደ መኢሶን ያሉት ገዢውን መንግስት ከመቃወም ይልቅ አጋር ፓርቲ ሆነው ለተሻለ ለውጥ መስራትን ሲመርጡ፣ እንደ ኢህአፓ ያሉት ደግሞ ወታደራዊ መንግስት ከስልጣኑ ወርዶ ህዝባዊ መንግስት ሲቋቋም በሚል ተቃዋሚ ሆነው በህቡዕ ይታገሉ ነበረ። ከዚህ አንጻር የሙስሊሙ ለሌሎች ሀገራዊ ጉዳዮች ከመሳተፍ ወደ ኋላ መቅረቱ ብቻ ሳይሆን እንቅስቃሴውም በሃይማኖታዊ አጀንዳ ላይ እየተገደበ ሄደ። በወቅቱ ሙስሊሙ ከራሱ የእምነት ጥያቄ በተጨማሪ መሬት ላራሹ ሃይማኖት ከመንግስት አስተዳደር ይገንጠል፣ እኩልነት በተግባር ይተርጎምና መሰል ጥያቄዎችን እንዳላነሳ ሁሉ ገፍቶ ባለመሄዱና ሂደቱ ሁሉ ዳግም በመስጊድ ብቻ በመወሰኑ ከበርካታ ሀገራዊ ጉዳዮች ወደ ኋላ ተመለሰ። በጣም የሚገርምና የሚደንቅ ምልከታ ነው በዚህ መጽሐፍ ላይ በእውነት የምናየውና የምንገነዘበው። እንግዲህ ውድ አድማጮች፣ ሙስሊሙ ማህበረሰብ አሁን ያለንበትን ተጨባጭ ልብ ብሎ ማየትና መመርመር ይኖርበታል። አሁን ካለንበት ተጨባጭ ሁኔታ አንጻር ምን ያህል በሀገራዊ አጀንዳዎች ልባችን ሰፊ ሆኖ እንንቀሳቀሳለን፣ እንዲሁም ደግሞ በመስጊድ ሳንገደብ በሀገራዊ አጀንዳዎች ላይ ያለን ተሳትፎና እንቅስቃሴ ምን ይመስላል የሚለውን መገምገም ያስፈልጋል። እንዲሁም የእኛን አጀንዳ በአሁኑ ጊዜ በምን አይነት መልኩ ሌሎቹ እያስተናገዱት ነው የሚለውንም ማየትና መገንዘቡ እጅግ አስፈላጊና አንገብጋቢ ነው። ታሪኩን በደንብ መመርመር፣ እያንዳንዱን ነጥብ አሁን ካለንበት ሂደትና ሁኔታዎች ጋር በማዛመድ ማየትም መመልከቱም መልካም ነው ብለን እናስባለን። በዚሁ አልተቋጨም። ክፍል 5 በቀጣይ ይዘን እንመጣለን። የመጽሐፉ የመጨረሻ ትረካችን ነው ክፍል 5። እንዲሁም የዚህ ታሪክ አካል ከነበሩት ከአቶ መሐመድ ሐሰን ጋር ያደረግነውን ቆይታ አካተን በቀጣይ ሳምንት ወይም ደግሞ በቀጣይ 15 ቀን እንገናኛለን። ለዛሬ በዚሁ አበቃን። ፕሮግራማችን አለቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብሰማው ባነበው የማልጠግብላችሁ ውድ ትውልዶቼ ድንቅ ታሪክ ሰራችሁ። ብሰማው ባነበው የማልጠግብላችሁ ውድ ትውልዶቼ ድንቅ ታሪክ ሰራችሁ። በትግሉ ሜዳ በአመት ልፋታችሁ፣ በሰከነው ጉዞ በሳል እርምጃችሁ፣ በሰላም ቅየሳ ምህንድስናችሁ፣ በማይነጥፍ መረጃ እያስደገፋችሁ፣ መሰሪ እቅዶችን በማጋለጣችሁ ሕዝብን አስደሰታችሁ፣ መንግጅሊስን አሳጣችሁ። ብሰማው ባነበው የማልጠግብላችሁ ውድ ትውልዶቼ ድንቅ ታሪክ ሰራችሁ።
የኢትዮጵያውያን ሙስሊሞች በጠቅላላ ታሪክን መማር፣ ማንበብ፣ ማወቅ ወሳኝነት አለው። ትናንትን የማያውቅ ሰው ዛሬን አያውቅም፣ ስለ ነገውም እርግጠኛ አይደለም። ወዴት እየተጓዘ እንደሆነ የተጨበጠ እይታ የለም።